ሰላም ውድ የተወደዳችሁ የኤራ ጆርናል ተከታታዮች፣ ከኮሪደር ልማቱ ጋር በተያያዘ አሁንም የተለያዩ ውዝግቦችና ወቀሳዎች በባለሙያዎች እየተነሱ ይገኛሉ። አሁን ላይ ደንብ አስከባሪዎች በዚህ ውጡ፣ በዚህ ግቡ፣ ቅጣት አለ እያሉ ብዙ ሰዎችንና አሽከርካሪዎችን እያወዛገቡ እንደሚገኙ ነዋሪዎች ተናግረዋል። ይህ ከመሆኑ በፊት ግን ለተጠቃሚው የግንዛቤ ማስጨበጫ ስራ መሰራት እንደነበረበት ነው አስተያየት ሰጪዎች የገለጹት። የአዲስ አበባ ከተማ ነዋሪዎች ግር እንዳትሰኙ፣ አዲስ አበባን እንደ ስሟ ውብ አበባ ለማድረግ ሌሊትና ቀን ለመስራት ቆርጠን ተነስተናል። የጭቃ ቤቶችን አፍርሰን እንደ ፍላጎትና እንደ ምርጫቸው ቀደም ሲል ከነበራችሁበት ብዙም ሳትርቁ ምትክ ቤት ይሰጣችኋል በማለት ነበር የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ ባለፈው የካቲት ወር ላይ የኮሪደር ልማትን የገለጹት። የኮሪደር ልማቱ በትችትና በሙገሳ ታጅቦ ወራትን አስቆጥሮ ዛሬ ላይ ደርሶ ከሞላ ጎደል ለመታየት በቅቷል። በዚሁ ሂደት ውስጥ ቤታቸው የፈረሰባቸው በርካታ ሰዎች ቤት አልባ በመሆን ለተለያዩ ችግሮች የተጋለጡ ሲሆን፣ እድል የገጠማቸው ሰዎች ደግሞ ምትክ ቤት ተሰርቶላቸው እየኖሩ ይገኛሉ። ወጥቶ መግባት ፈተና በሆነበትና ሰላም በታጣበት ሁኔታ ለመንገድና ለመንገድ ዳር ማብራት፣ ለዘንባባና ለሌሎች ነገሮች ይህንን ያህል ወጪ ማውጣት ተገቢ አይደለም ሲባል፣ ውሃ በሳምንት አንድ ቀን በምትመጣበት በአዲስ አበባ ከተማ በአደባባዩ ትልቅ የውሃ fountain ሰርቶ እዩልኝ ማለት ምን የሚሉት ነው እየተባለ ይገኛል። ሰዎች ተወልደው ካደጉበት አካባቢ ተነስተው ለዘመናት የገነቡትን ማህበራዊ ትስስር በመተው ከሩቅም ከቅርብም ወደ ደረሳቸው ቤት የገቡ ሲሆን፣ በቤት ኪራይ ይኖሩ የነበሩና በተለያዩ ምክንያቶች ምትክ ያልተሰጣቸው ሰዎች በጣም ብዙ እንደሆኑ እየተነገረ ይገኛል። ጎዳና ላይ መካከለኛ ገቢ ያላቸው ነዋሪዎች ኪስ የሚመጥን ምግብና መጠጥ የሚሸጡ ሰዎች አማራጭ ቦታ ተሰጥቷቸው ህብረተሰቡን ማገልገል ሲገባቸው ለምን ከከተማ እንዲርቁ ተደረጉ? ይህ ካልሆነ ኮሪደር ልማቱ ሰው ተኮር ነው የሚባለው ምኑ ላይ ነው የሚሉ ሰዎች አዲስ አበባ እየለማች ያለችው ለበለጸጉ ሰዎች ብቻ እንደሆነ ይናገራሉ። መክሰር ያለበት ከስሮ ወደ ልማት ካልገባ የከተማ ለውጥም ሆነ የሀገር እድገት እንዲሁ በቀላሉ የሚመጣ አይደለም የሚሉ ሞጋቾችም ብዙ ናቸው። የኮሪደር ልማቱ ወደ መጠናቀቁ መድረሱን እየተበሰረበት ባለበት ዋዜማ ሰዎች የተሰራውን መንገድ፣ ውሃና ሌሎች መገልገያዎችን እንዴት መጠቀም እንዳለባቸው ግርታን እየፈጠረባቸው መሆኑ እየታየ ይገኛል። ከግንዛቤ እጥረትም የተነሳ ብዙ ሰዎች ከቀላል እስከ ከባድ ቅጣት እየተጣለባቸው ነው። መንገድ በመሳት የዘንባባ ተክልን ገጭቷል በሚል የተያዘው አሽከርካሪ የ300 ሺህ ብር የገንዘብ ቅጣት ተጥሎበት መክፈሉ የዚሁ አካል ሲሆን፣ ስለዚህ ሁኔታ የከተማ አስተዳደሩ በበኩሉ አሽከርካሪ ሆን ብሎ በማጥፋት ቅጣት እንደተጣለበት ገልጿል። የተሰሩ መንገዶች ከተሽከርካሪ ባሻገር በቂ የተባሉ የእግረኛ መንገድ እንዲሁም በብስክሌት መጓዝ ለፈለገ እንደየፍላጎት በሚሆን መልኩ መንገዶች በከፊል ተጠናቀው ክፍት ሆነዋል። ይሁን እንጂ ሁኔታው ለብዙዎች ግርታን ሳይፈጥር እንዳልቀረ ከዚህም ከዚያም ቅሬታዎች እየተሰሙ ይገኛሉ። ለሚፈጠሩ ማንኛውም ስህተቶች የከተማ አስተዳደሩ የተለያዩ ከባድና ቀላል ቅጣቶችን እያወጣ ተግባራዊ እያደረገ ይገኛል። ለብስክሌት ተብሎ በተሰራው መንገድ ሰዎች ሲያቋርጡ አሊያም ሲሄዱበት ከተገኙ፣ ሳርና ዘንባባ ሲረግጡ ከታዩ ቅጣት ይጣልባቸዋል። በጽዳትና በተያያዥ ህገወጥ ተግባራት ዙሪያ ለአንድ ዓመት ሲጠቀምበት ከነበረው ቁጥር 150/2015 ላይ የቅጣት እርከኖችን በማሻሻል ቅጣቱን ተግባራዊ ማድረግ መጀመሩን የባለስልጣኑ ዋና ስራ አስኪያጅ ሻለቃ ዘሪሁን ተፈራ ሐምሌ 17 ቀን 2016 ዓ.ም በሰጡት ጋዜጣዊ መግለጫ አስታውቀዋል። የወጣውንም ደንብ ለማስፈጸም 6000 ደንብ አስከባሪዎች ተሰማርተዋል። በመንገድ ላይ የተተከሉ የዘንባባ ዛፎች በውድ የተገዙና ብርቅ በመሆናቸው ዛፎቹ ላይ ጉዳት ያደረሰ ግለሰብ እስከ 300 ሺህ ብር እንደሚቀጣ የተናገሩት ሻለቃ ዘሪሁን ይህ የሆነው የአንድ ዘንባባ ዋጋ 300 ሺህ ብር በመሆኑ ነው ብለዋል። ቅጣቱ በጣም አልተጋነንም ወይ የሚል ጥያቄ የተነሳላቸው ሻለቃ ዘሪሁን እኛ ማንንም መቅጣት አንፈልግም፣ ነገር ግን የሚያጠፋ ሰው ቢያንስ ባጠፋው ልክ ወይም ያጠፋውን ንብረት ዋጋ መመለስ የሚችል ቅጣት ሊከፈል ይገባል ሲሉ መልሰዋል። ከዚህ ቀደም ዘንባባ የገጨ ተሽከርካሪ 300 ሺህ ብር እንዲከፍል የተደረገው የአንድ ዘንባባ ዋጋ በመሆኑ ነው ሲሉ አክለዋል። ከመጸዳጃ ቤት ውጪ በማንኛውም ቦታ ሽንት መሽናት ወይም መጸዳዳት 2000 ብር፣ ማንኛውም በመንገድ የሚንቀሳቀስ ሰው የሲጋራ ቁርጥራጭ፣ ሶፍት ወረቀት፣ ፌስታል፣ የጫት ገለባ፣ የትራንስፖርት ትኬት፣ የሞባይል ካርዶችን፣ የማስቲካና ከረሜላ ሽፋኖች የመሳሰሉትን ለጥቃቅን ደረቅ ቆሻሻ ባልተፈቀደ ቦታ፣ በፓርኮች፣ በአረንጓዴ ቦታ፣ በኮሪደር መሰረተ ልማቶች፣ በመናፈሻ ቦታ፣ በመንገድ አከፋፋይ፣ በመንገድ ዳርቻ፣ በአደባባይ፣ በፕላዛ ቦታ፣ የመንገድ ቱቦ፣ ድልድይ ውስጥና በክፍት ቦታ በመሳሰሉት ላይ ከጣለ 2000 ብር በመቀጣት የተጣለውን ቆሻሻ በማንሳት ማጽዳት ይጠበቅበታል። ከዛ በተጨማሪ ወቅታዊና ልዩ ዝግጅት አከናውኖ በዓሉ ሲጠናቀቅ በዕለቱ ወዲያው አካባቢውን ያላጸዳ 50 ሺህ ብር እንዲሁም ዓመታዊ፣ ወርሃዊና ሳምንታዊ የእምነት በዓላትን አከናውኖ ሲያጠናቅቅ አካባቢውን ካላጸዳ ደግሞ 20 ሺህ ብር ቅጣት ይጣልበታል ብለዋል። ውድ የተወደዳችሁ የኤራ ጆርናል ተከታታዮች፣ የከተማው ነዋሪዎችና ባለሙያዎች እንደሚሉት ከሆነ ከተማዋን በማቆሸሽ ለሚደረጉ ጥፋቶች ቅጣት መኖሩ የግድ ነው። ነገር ግን የቅጣቱ መጠን ህዝቡ ካለው የግንዛቤ እጥረት ጋር ሲነጻጸር ተጋኗል። ህብረተሰቡ እንዲህ አይነቱን ትግበራ ያልተላመደው ከመሆኑ አንጻር ረዘም ላለ ጊዜ የግንዛቤና ቦታው ላይ ሆኖ የማስተማር ስራ ማከናወን ያስፈልጋል። ከተሜነትን በቅጡ የማያውቀው ሰው ከተማ ገብቶ በሚወጣበት ወቅት በየመንገድ ቆሞ ማስተማር ወሳኝ መሆኑን በመጠቆም የመንገድ አጠቃቀም ስርዓትን በትምህርት መስጠት እንደሚያስፈልግ ተናግረዋል።
ውድ ተከታታዮቻችን፣ ኤራ ጆርናል ወቅታዊ ጉዳዮችን ወደ እናንተ ሲያደርስ ቆይታ አድርጓል። አብራችሁን ስለቆያችሁ እናንተንም እንዲሁ ከልብ እናመሰግናለን። Subscribe፣ like፣ share እና comment ማድረጋችሁንም እንዳትረሱ። መሳይ ገብረመድህን መረጃዎችን አደረስኳችሁ። ነገ በተመሳሳይ በአዳዲስ ጉዳዮች ተመልሰን እንገናኛለን። በያላችሁበት ሰላማችሁ ይብዛ።